የኢትዮጵያ ቀይ መስቀል ማህበር በቤንሻንጉል ጉሙዝ ክልል ዘርፈ ብዙ ሰብአዊ አገልግሎቶችንና ሰው ተኮር የልማት ስራዎችን በማከናወን ላይ መሆኑን በማህበሩ የአሶሳ ቅርንጫፍ ገልጿል። ማህበሩ የሕክምና መሳሪያዎችና ከ27 ሚሊዮን ብር በላይ በሆነ ወጪ የንጹህ መጠጥ ውሃ ገንብቶ ለማህበረሰቡ አስረክቧል። ጀማል አህመድ።
የኢትዮጵያ ቀይ መስቀል ማህበር በቤንሻንጉል ጉሙዝ ክልል በተለያዩ ምክንያቶች ለችግር የተጋለጡ ዜጎችን የመታደግ ስራ ሲሰራ ቆይቷል። ከዚሁ ከሰብአዊ አገልግሎት ተልዕኮ ባሻገር ማህበሩ የክልሉ ማህበረሰብ ተጠቃሚ የሚያደርጉ የልማት ስራዎችን ሲሰራ መቆየቱን አስታውቋል። ማህበሩ በክልሉ በተለያዩ አካባቢዎች ያከናወናቸው የልማትና የሰብአዊ አገልግሎት ስራዎች የሚበረታቱ መሆናቸውን የክልሉ ነዋሪዎች ገልጸዋል።
ያው ቀይ መስቀል የኛ አጋራችን ሆኖ ብዙ ስራዎችን በተለያዩ ቦታዎች ላይ እየሰራልን ያለ አንዱ ድርጅት ነው። ይህን ስናይ አብሯሞ ላይ ከፍተኛ የሆነ የውሃ ችግር ነው የነበረው። ቀይ መስቀል ይህን ችግር አይቶ ሴቶች በቅርበት ላይ ውሃ እንዲያገኙ የንጹህ መጠጥ ውሃ ተደራሽ ለማድረግ ጥረቶችን አድርጎ በዛሬ ዕለት ሶላሩን እንደዚህ እንደሚታዩት እንግዲህ ብዙ ውጤት አሳይቶ ጄኔሬተር የነበረው ወደ ሶላር ቀይሮ ህዝቡ ውሃ እንዲጠቀም ያደረገበት ሁኔታ ነው ያለው።
ይሄ በመሰራቱ እኛም በጣም ደስተኞች ነን። ሌሎች NGO ዎችም እንደ ቀይ መስቀል ሁሉ solarize አድርገን እንዴት ለህብረተሰቡ በቅርብ ውሃ ማግኘት የሚችለውን እንደዚህ ተከትሎ ቢሰሩልን በጣም ደስተኛ ነኝ ለማለት ፈልጋለሁ።
የኢትዮጵያ ቀይ መስቀል ማህበር የአሶሳ ቅርንጫፍ የቦርድ አባላትም ማህበሩ ያከናወናቸው ሰው ተኮር ተግባራት ተጠናክረው ሊቀጥሉ እንደሚገባ ተናግረዋል።
እናቶቻችን የዝቅተኛ ኑሮ የሚኖሩ ህብረተሰብ ንጹህ ውሃ ማግኘቱ ታላቅ እድል ስለሆነ በጣም ደስ ብሎናልና ታላቅ ስራ የተሰራ ነው።
ሶላር ወደ 14 ሚሊዮን ገደማ ወጪ የወጣበት ነው። የውሃው ስራ ላይ እንደገና ወደ 13 ሚሊዮን፣ በአጠቃላይ ወደ 27 ሚሊዮን ነው ብሔራዊ ቀይ መስቀል እገዛ ያደረገልን ማለት ነው።
በማህበሩ የአሶሳ ቅርንጫፍ ኃላፊ አቶ ሞገስ ነገሮ በክልሉ በሚደርሱ ተፈጥሯዊና ሰው ሰራሽ ችግሮች ሳቢያ የሚጎዱ ዜጎችን ለመታደግና የልማት ተጠቃሚ ለማድረግ ማህበሩ ትኩረት ሰጥቶ ሲሰራ መቆየቱን ጠቁመዋል።
የኢትዮጵያ ቀይ መስቀል ማህበር ቤንሻንጉል ውስጥ የህዝብ የጤና ችግርን ምላሽ ለመስጠት፣ የውሃ ችግርን ለመፍታት፣ በችግር ላይ ያሉ ተፈናቅለው ላሉት ደግሞ ምግብ ያልሆኑ ድጋፎችን በመስጠት የአካባቢ ጥበቃ ላይ ትልቅ ስራ ሰርተናል። በጣም የሚገርመው ከአምቡላንስ በተጨማሪ የመድኃኒት ድጋፍ በአጋሮቻችን ድጋፍ እየተገዛ፣ የመድኃኒት የመመርመሪያ እቃዎችም ድጋፍ እየተደረገ እነዚህን ስራዎችን ስናከናውን ቆይተናል።
ማህበሩ የጀመራቸውን ዘርፈ ብዙ ማህበረሰብ አቀፍ አገልግሎቶችን አጠናክሮ እንደሚቀጥልም አስታውቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።